ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ይብዛልኝ እያልኩ ሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። የኢትዮጵያ ኃይሎች በተባበረ ክንድ እጅግ በጣም በሚያስደንቅ ሁኔታ የጁንታውን የአሸባሪ ቡድን እየደመሰሱና ከተሞችን እያስለቀቁ ቀበሌዎችንም እየተቆጣጠሩ ያለበት ሁኔታ ላይ ነው ያለው። ወሳኝ ቦታዎችንም ገዥ መሬቶችን የሚጠቅሟቸውን strategic በመጠቀም የተለያዩ ቦታዎችን እየተቆጣጠሩ ያለበት ሁኔታ ላይ ነው ያለው። በተለይ ደግሞ በደሴ ግንባር ያለው፣ በሀይቅ ግንባር ያለው የመርሳ ከተማና እንዲሁም በአካባቢ ያለው በጊራናና በፋጂ ያለውን ወቅታዊ ሁኔታ፣ በጋሸናም እንዲሁም በስታይሽ እና በአሁን ተገኝ ሐሙሲት ያለውን የውጊያ ሁኔታ የማስደምጣችሁ ይሆናል። ከዛም ደግሞ ደላንታና ወልዲያ ያለውንም ወቅታዊ ሁኔታ በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በመጀመሪያም በጊራና አካባቢ ላይ ያለውን ወቅታዊ ሁኔታ የማስደምጣችሁ ይሆናል። በተለይም ደግሞ ይሄ አሸባሪ ቡድን ከወረባቦና ከቢስቲማ ተነስቶ በተለያየ ቦታ ላይ እየተቀጠቀጠ የወጣውና እየተደመሰሰ በተለያየ አቅጣጫ እየሸሸ ያለው የሽብርተኛው ቡድን የባቡር ሀዲዱን ተከትሎ ወደ ጊራናና ፋጂ በመምጣት እነዚህን የዘረፋቸውን ንብረቶች በመኪና ጭኖ በከባባድ ተሳቢዎች ጭኖ ጊራናና ፋጅን አልፋለሁ ብሎ ቢያስብም ነገር ግን በአርበኛውና በባለሽርጣሙ በደምሌ አራጋው የሚመራው፣ በሻምበል ደምሌ አራጋው የሚመራው ልዩ ኮማንዶ፣ የባለሽርጣሙ ልዩ ኮማንዶ ኃይል እጅግ በጣም በዚህ 3 ቀን ከፍተኛ በሆነ ውጊያ እየተዋደቀና እየተዋጋ ያለበት ሁኔታ ላይ ነው ያለው። በተለይም ደግሞ የጁንታው ኃይል ከባባድ መሳሪያዎችን ከድሽቃ እስከ ሞርተር እንዲሁም ደግሞ ዙ 23 መሳሪያዎችን፣ ከባባድ መሳሪያዎችን እየተጠቀመ ወደ ከፍተኛ የሆነ የሽብር ፍጥረት የሽብር ድርጊቱን ቢፈጥርም ወደ ህዝብ እየተኮሰና አካባቢዎችንም እያወደመ ቢገኝም ነገር ግን እነዚህ ባለሽርጣሞች አልበገርም በማለት በተለያየ አቅጣጫ ከቦ እነዚህን ባለሽርጣሞች እንዲሁም መሪያቸውን ለመያዝና ለመደምሰስ ቢያቅድም እነዚህ ባለሽርጣሞች አሁንም በከፍተኛ ሁኔታ እየተዋደቁና አንበገርም፣ የጊራናና የፋጅን ከተሞች እነዚህም ቦታዎች እንደ መሸጋገሪያ ድልድይ ተጠቅሞ የኢትዮጵያን ሕዝብ የዘረፈውን ንብረት ወደ መቀሌ ይዞ አይወጣም በማለት በከፍተኛ ሁኔታ እየተዋደቁ ነው ያሉት ጀግኖቻችን። አሁንም ባለሽርጡ ኮማንዶ በከፍተኛ ሁኔታ እየተዋጋና እየተፋለመ ያለበት ሁኔታ ላይ ነው ያለው። አሁንም ቢሆን የጁንታው ኃይል በተለያየ አቅጣጫ በቡድን እየሆነ እየፈረጠጠ ያለበት ሁኔታ ላይ ነው ያለው። ንብረቶቻቸውንም በተአምርም ቢሆን ከጊራና ወጥተው መሄድ የለባቸውም በማለት እነዚህን የተዘረፉ ንብረቶች ማስቀረታቸውን መረጃዎች ጠቁመውናል ማለት ነው። ይህ አሸባሪ ቡድን አሁን በተለይ ደግሞ በጃሮታ አካባቢ ላይ ከባባድ መሳሪያዎችም እዛ ሆኖ ነው የሚተኩሰው። አስተኳሾቹም እዛው ነው ያሉት። ከባባድ መሳሪያውን በጃሮት አካባቢ ላይ ካምፕ ሰርቶ እዛው አካባቢ ላይ ነው እየተኮሰ ያለው። አሁንም አየር ኃይላችን በከፍተኛ ሁኔታ እነዚህም ከባባድ መሳሪያዎች እንዳያወድማቸውና ከጥቅም ውጭ ካላደረጋቸው በስተቀር አሁንም ከባድ ኪሳራ ሊያመጣ ስለሚችል እጅግ በጣም ትኩረት ሊሰጣቸው ይገባል ማለት ነው። በሌላ በኩል ወደ መርሳ ወዳለው ሁኔታ ምናልባት ያለቀለት ይመስላል። የመርሳ ከተማ በጀግኖቻችን ቁጥጥር ስር ልትውል ጫፍ ላይ ደርሳለች። እስካሁንም ድረስ እንግዲህ ያው እንደሚታወቀው የኒንበር ምሽግ በከፍተኛ ሁኔታ ከ3 ወር በላይ ተደብቆበት የነበረው ምሽግ ነው። አሁንም ያንን ምሽግ ይዞ በከፍተኛ ሁኔታ እየተዋደቀና ያንን እንደ ከለላ በማድረግ እዛ ላይ ነው ከፍተኛ የሆነ አሁንም ውጊያ ያለው። ነገር ግን በቆረጣ ገብተው የኮማንዶ ኃይሎች ባለቀይ መለዮ ኮማንዶዎች ወደ ከተማዋ እንደገቡና አሁንም በከፍተኛ ሁኔታ እየተዋጉ ያለበት ሁኔታ ላይ ነው ያለው። ስለዚህ መርሳ ከተማን ለመጨበጥ ሰዓታቶች ቢቀሩት ነው። ምናልባትም እስካሁን ድረስ ተቆጣጥረውትም ሊሆን ይችላል ማለት ነው። ስለዚህ የመርሳ ጉዳይ ያለቀ ጉዳይ ነው። አሁንም ወደፊት እየገሰገሱ ያለበት ሁኔታ ላይ ነው። ስለዚህ ስለ መርሳ ያለው በጠቅላላ መረጃ መርሳ በእርግጥ ምናልባት እስካሁን ድረስ ሙሉ በሙሉ በመከላከያ እጅ አልሆነችም። ነገር ግን ኮማንዶ ኃይሎች እጅግ በሚደንቅ ሁኔታ ከተማዋን ለመቆጣጠርና ሰብረው ገብተው ጫፍ ላይ መድረሳቸውን መረጃዎች ደርሰውኛል ማለት ነው።
በሌላ በኩል አሁን ወልዲያ ያለበት ወቅታዊ ሁኔታ የአሸባሪው ኃይል ወልዲያ ዩኒቨርሲቲ እንደ ካምፕ በመጠቀም እዛ ላይ ነው ሰፍሮ የሚገኘው የሚሉ መረጃዎች ደርሰውኛል ማለት ነው። እዛ ላይ ነው አሁንም አዳዲስ ምልምሎችን እያሰለጠነ ወደ ተለያየ አቅጣጫ የሚያሰማራው ወልዲያ ዩኒቨርሲቲ ላይ ነው እንደተባለም መረጃዎች ደርሰውኛል ማለት ነው። በተለይ ደግሞ ወደ ስታይሽና ወደ መርሳ አካባቢ ላይ የሚያዘምታቸው አዳዲስ ምልምሎች ከዛ የሰለጠኑ ከወልዲያ ዩኒቨርሲቲ ሰልጥነው ወደ ተለያየ ቦታ አሁንም እያሰለጠ እንትን እያለ እያሰማራ ስምሪት የሚሰጥበት እዛ ላይ ነው ካምፕ ሰርቶ ወደ ተለያየ ቦታ የሚያሰራጨው ማለት ነው። አሁንም እዛ ቦታ ላይ ከፍተኛ የሆነ ትኩረት ሊደረግበት ይገባል። ነገር ግን ወልዲያ ከተማም አሁን በቅርብ ጊዜ በቁጥጥር እንደምትውል ምንም ጥርጥር የለውም። በተለያየ አቅጣጫ ተከባ ነው ያለችው ማለት ነው። እንደዚሁም ደግሞ አሁን በጋሸና ግንባር ያለው ወቅታዊ ሁኔታ ስንመለከት እንደሚታወቀው የጁንታው ኃይል በከፍተኛ ሁኔታ በተለይም ደግሞ ከተለያዩ ግንባሮች በከፍተኛ ሁኔታ አሁን እየተዋጋ ያለው በጋሸና ግንባር ላይ ነው። ጋሸና ግንባርን ከሳምንት በፊት ነው የተቆጣጠሩት ጋሸናን። ከዛ በኋላ ግን እጅግ በጣም በከፍተኛ ሁኔታ ኃይሉን እያጠናከረና እየተደራጀ ጋሸናን ዳግም ለመቆጣጠር ያደረገበት ሁኔታ ቢኖርም በትላንትናው ዕለት ሐሙሲትን ድፍት ሐሙሲትን ተቆጣጥረው ወደኋላ በማሸግሸግ አሁንም እስታይሽ ላይ ከፍተኛ የሆነ ውጊያ እየተካሄደ ያለበት ሁኔታ ላይ ነው ያለው። የጁንታው ኃይል አሁንም ያለው በስታይሽና በዱፍቲ ሐሙሲት እንዲሁም ቀበሮ ሜዳ ባባሳትን እነዚህን ከተሞች አሁንም በከፍተኛ ሁኔታ እንትን አዳዲስ ምልምሎችን እያመጣ አሁንም እዛ ቦታ ላይ እንደሚያሰፍርና እዛ ላይ ነው አሁንም ከፍተኛ ውጊያ እያደረገ ኃይሉን እያጠናከረ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁንም ከፍተኛ የሆነ ትኩረት ሊደረግበት ይገባል። ነገር ግን ያም ሆኖ እነዚህን አዳዲስ ምንም የማያውቁ ምልምል ወታደሮችን ያስጨርሳል እንጂ ተመልሰው ጋሸናን ይቆጣጠራል ማለት ምንም እንትን የለውም፣ ምንም ጥርጣሬ የለውም። በተአምር ቢሆን ከዚህ በኋላ የጁንታው ኃይል ተመልሶ ሌላ ከተሞችን የተለቀቁ ከተሞችን ይቆጣጠራሉ ማለት ምንም እንትን የለውም። በተአምር ቢሆን ማለት ነው። ግመል በመርፌ ቀዳዳ ትወጣለች እንጂ ከዚህ በኋላ የመከላከያ ሰራዊት የተቆጣጠራቸውን ቦታዎች የጁንታው ኃይል ሊቆጣጠራቸው አይችልም። ነገር ግን አሁንም መዘናጋት የለብንም። ይህንን ስንል ማለት ያው ካልተዋጋን ከፍተኛ ዝግጅትና ጥንቃቄ ካላደረገን ሊቆጣጠር ይችላል። ነገር ግን አሁን ባሉበት ቁመና መከላከያን ወደኋላ አሸሽቶ ወይም ወደኋላ እንትን ብሎ የሚቆጣጠርበት ሁኔታ የለም ማለት ነው። በሌላ በኩል አሁን በደላንታ አካባቢ ላይ በከፍተኛ ሁኔታ በወገል ጤናና በደላንታ በከፍተኛ ሁኔታ ውጊያም እዛ ላይ ያለ ከባባድ መሳሪያዎችን የከባባድ መሳሪያዎች ልውውጥም ተኩስ እንዳለ መረጃዎች ደርሰውናል። በተለይ ደግሞ በደላንታም እንደዚሁ በተለያዩ ቦታዎች በትምህርት ቤቶች እና እንዲሁም በሆስፒታሎች በጤና ጣቢያዎች ላይ ከለላ በማድረግ ምሽጎችን በመስራት እዛ አካባቢ ላይ የሆነ ከባባድ መሳሪያዎችን እየተኮሰ ያለበት ሁኔታ ላይ ነው ያለው። የመከላከያ ኃይልም በከፍተኛ ሁኔታ እየተዋደቀና እየተዋጋበት ያለበት ሁኔታ ላይ ነው መረጃዎች የደረሱኝ። ስለዚህ አሁንም ቢሆን መዘናጋት የለብንም። በተለይ ደግሞ ዶክተር አብይ አህመድ ከተመለሱ በኋላ ያለውን ሁኔታ የጦርነት ግንባር ሁኔታ ስንመለከት በተወሰነ መልኩ ቀዝቀዝ ያለ ይመስላል ማለት ነው። ምክንያቱም አሁንም ቢሆን በከፍተኛ ሁኔታ ዝግጅት ተደርጎ ወደፊት ካልተገሰገሰ በስተቀር አሁንም ባሉበት ቦታ እንደሚታወቀው አሁንም በመርሳ አካባቢ ላይ ያለው ቢያንስ ለ3 ወር ለ4 ወር አካባቢ ላይ በጁንታው ቁጥጥር ውስጥ ነው የነበሩት። በከፍተኛ ሁኔታ ሲዘረፉ ነው የነበሩት፣ ሲወድሙ ነው የነበሩት፣ ሲደፈሩ ነው የነበሩት። ስለዚህ አሁንም ተመልሰው እዛ ቦታ ላይ ቆዩ ማለት እጅግ በጣም በከፋ ሁኔታ ያለችውን አዝመራ የሰበሰቧትን አዝመራ አሁንም እየሰረቁና እያወደሙ ለከፍተኛ እልቂትና ለረሃብና ለተለያየ በሽታ እንደሚጋለጡ ምንም ጥርጥር የለውም። ስለዚህ አሁንም በከፍተኛ ሁኔታ ኃይላችን ተጠናክሮ ምንም ወደኋላ መዘናጋት የለበትም። እረፍት መሰጠት የለባቸውም። ኃይሉን እያጠናከረ ስለሆነ ጥንቃቄ ሊደረግበት ይገባል ማለት ነው። ስለዚህ በደላንታ ያለው ወቅታዊ ሁኔታ አሁንም እጅግ በጣም ህዝቦች እየተሰቃዩ ያለበት ሁኔታ ላይ ያለው በከፍተኛ ሁኔታ ውጊያ ቢኖርም እነዚህ ከተሞች አሁንም እስካለቀቁላቸው ድረስ በዚህ አካባቢ ያሉ ማህበረሰቦች እጅግ በጣም በስቀቀንና ንብረታቸውን እየተዘረፈና የደረሱ ሰብሎችንም በማውደም ላይ ያለበት ሁኔታ ስለሆነ ትኩረት ተሰጥቶት እነዚህን የአሸባሪ ቡድን ሊወጡ ይገባል። እጅግ በጣም አሳሳቢ ሁኔታ ላይ ነው ያለው። በሌላ በኩል በራያ ቆቦ ያለው ወቅታዊ ሁኔታ፣ በራያ ቆቦ ዞብል እነዚህን ቦታዎች ጁንታው በከፍተኛ ሁኔታ ውጊያ በመፍጠር የራያ ዞብል ከተሞች እነዚህን በመቆጣጠር መንገዶችን አስከፍቷል። ተዘግቶ የነበረውን መንገድ አሁን ተከፍቶ የጁንታው ኃይል እንደፈለገ በእነዚህ ቦታዎች ከመቀሌ ጀምሮ እስከ አላማጣ እንዲሁም እስከ ራያ እስከ ወልዲያ ድረስ እየተመላለሰበት ያለበት ሁኔታ ላይ ነው ያለው። መንገዶቹ አሁንም ክፍት እንደሆኑ ነው መረጃዎች የደረሱን ማለት ነው። እስካሁን ድረስ በተለያየ ቦታ ላይ የዘረፋቸው ንብረቶች በራያ ቆቦም በመዘጋቱ ምክንያት በተለያየ ቦታ ላይ ንብረታቸው በተለይ በመርሳና በወልዲያ አካባቢ ተዘረክርከው ይገኙ ነበር። አሁን ግን ይህ ቦታ ስለተከፈተላቸው እነዚህን የዘረፏቸው ንብረቶች ይዘው እያጓጓዙ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁንም ቢሆን ለራያ ፋኖዎች በከፍተኛ ሁኔታ ሊታገዙና መከላከያ ተጨማሪ ኃይል ሊያግዛቸው ይገባል። የአየር ኃይል ነው። በተለይም ደግሞ አሁን እጅግ በጣም በከፍተኛ ሁኔታ ሊሰራ የሚገባው እነዚህን ከባባድ መሳሪያዎች ማውደም ያለበት የአየር ኃይላችን ነው፣ በከፍተኛ ሁኔታ መስራት ያለበት ማለት ነው። ስለዚህ በጊራናና በፋጅ ያለው ወቅታዊ ሁኔታ እጅግ በጣም በከፍተኛ ሁኔታ እየተዋደቁ ነው። ወገኖቻችን አሁንም በሚገባ ሁኔታ እየተዋደቁ ይህንን የአሸባሪ ቡድን የዘረፈውን ንብረት ይዞ እንዳይሄድ ያደረጉበት ሁኔታ እየተፈጠረ ነው ያለው። በአረዳ ባሪ አካባቢ ላይ እንደዚሁ በጃሮታ ከፍተኛ የሆኑ መሳሪያዎች እዛ ላይ ነው ክምችት ያላቸው። ስለዚህ እንደ ጥቆማም የአየር ኃይላችን በእነዚህ አካባቢ ያለውን የከፍተኛ ከባባድ መሳሪያዎች ማውደም ይኖርበታል ማለት ነው። በቃ እንግዲህ ያው መርሳ እንግዲህ ኢንሻአላህ ምሽቱን እንግዲህ አዲስ ዜና የምንሰማበት ሊኖር ይችላል። እስካሁንም ድረስ ምናልባት የመከላከያ ሰራዊት ኮማንዶ ጋር በአንድ ላይ በመሆን እንዲሁም ከአማራ ልዩ ኃይልና ፋኖ ጋር በመሆን መርሳ ከተማንም ተቆጣጥሯት ሊሆን ይችላል። እስካሁን ድረስ ግን ይህም መረጃ ባገኘሁበት መረጃ መሰረት መርሳ ከተማ እስካሁን አልተቆጣጠሯትም። መከላከያ አልገባም እስካሁን ድረስ ማለት ነው። ነገር ግን ያው ጫፍ ላይ እንደደረሰ አንዳንድ የአሸባሪ የህወሓት አመራሮች ወደ ከተማዋ እየፈረጠጡ መርሳ ከተማን ለቀው እንደሚወጡ መረጃዎች ቢደርሰንም ነገር ግን ከኋላ ያለው እንደ አሸን እየተፈለፈለ የሚረግፈው ኃይል ከፊት ላይ ሆኖ አሁንም እንደ ቅጠል እየረገፈ ያለበት ሁኔታ ላይ ነው ያለው። ከደቂቃዎች ከሰዓታቶች በኋላ ምናልባትም አዲስ ዜና የምንሰማበት ይሆናል። እስከዛ ድረስ መልካም ምሽት። ድል ለጀግኖቻችን፣ ሰላም ያደርግልን። መርሳ ከተማንም በከፍተኛ ሁኔታ ምናልባት የሚያስፈራ ሁኔታ ላይ ስለሆነ ቤተሰቦቻችንን በሰላም የምናገኛቸው ኔትወርክ ተለቆ እንደዚሁም ድምፃቸውን የምንሰማበት ያደርግልን እያልኩኝ በዚሁ እሰናበታችኋለሁ። መልካም ምሽት።